የመጀመሪያው ሙከራ የተደረገው በፈረንሳይ ነው። ይሄኛው 600 የሚሆኑ ሰዎች ላይ ነው ጥናቱና ይሄ ሞቅ ሞቅ ያሉ ሙዚቃዎች ምን አይነት ለውጥ ይፈጥራሉ ሰዎች ሲያዳምጧቸው በሚል ነው ጥናት ያደረጉትና የደረሱበት ነገር ሰዎች በጣም ደስተኛ እንደሚሆኑ ሞቅ ያለው ሙዚቃ፣ ግጥሙ ያን ያህል ብዙ አያሳስብም ነው ያሉት። የግጥሙ ሁኔታ ማለት ያው beat ኡ በደንብ ሞቅ ካለ ሰዎች በተሻለ አንጻር ከነበሩበት ደስተኛ ይሆናሉ። ሲቀጥልም ደግሞ በደንብ ሰጪ ይሆናሉ ነው ለሰዎች ማለት ነው። እና 600ዎቹ ላይ ጥናት ሲያደርጉ የመጀመሪያው ጂም ውስጥ ነው ያሰሯቸው። በጣም ሞቅ ያለ beat ያላቸውንና normal የሚባሉ ሙዚቃዎችን አሰሟቸውና ለሁለት ከፍለው ሰዎቹን ሞቅ ያለውን የሰሙት ሰዎች rate ሲያደርጉ ምን ያህል ከስፖርቱ እንቅስቃሴ በኋላ ደስተኛ እንደነበሩ ሲጽፉ ከነዛ በተሻለ በሁለት ቁጥር ከፍ ብለዋል ማለት ነው። ከ10 ከተያዘ እነዛ 8 ካሉ እነዚህ 10 እንደማለት ነው እና በተሻለ በዛ ከፍ ብለዋል። ለተለያዩ እርዳታ ድርጅቶች ደግሞ ገንዘብ የማይጠይቁ እርዳታ ድርጅቶች፣ ይሄ አቅምን የምሰጥበት ማለት ነው። ሰዎችን ማስደሰት ሊሆን ይችላል፣ ልጆችን ማናገር፣ ማጫወት እንደዚህ የሚባሉት ላይ ደግሞ በይበልጥም የተሳተፉት ሞቅ ያለውን ሙዚቃ ሲሰሙ የነበሩት ሰዎች ናቸው ነው። ሌላው prosocial የሚባሉ ሙዚቃዎችን ወይ ደግሞ ይሄ ለማህበረሰብ የቆሙ አይነት ሙዚቃዎች ስለ ሀገር ሊሆን ይችላል፣ ስላለበት አካባቢ ብቻ እንደዚህ አይነት ሙዚቃዎች እንሰማለን አይደለ? እንደሱ አይነት ሙዚቃዎችን የሚሰሙ ሰዎች በጣም ገንዘባቸው ላይ በቃ ለሰዎች መስጠት የሚችሉ አይነት ሆኖ ተገኝተዋል ነው። እነዚህ 800 የሚሆኑ ሰዎች ላይ ነው የተጠናውና ሀሳቡ ሬስቶራንቶች ላይ እንዲቀመጡ አሩ ከዚህ በፊት አንድ አይነት የሚባል tip ሊሰጡ የሚችሉ ማለት ነው። አንድ አይነት መጠን ያለው tip የሚሰጡና የመጀመሪያዎቹን በቃ ትክክለኛ አይነት ሙዚቃ አሰሟቸው። ሁለተኛውን ዙሮች ደግሞ prosocial የሚባለው ለአካባቢያቸው እንደዚህ ለማህበር ለሀገር አይነት ስሜት ያላቸውን ዘፈኖች እንዲሰሙና እንዲመገቡ ነው እየተደረገውና ልክ tip ኡ ሲታይ ይሄ ስለ ሀገር እንደዚህ ወይ ደግሞ ስለ ማህበረሰብ የሰሙት ሰዎች ከነዛ አንጻር እጥፍ ነው tip የሚሰጡት፣ ድሮ ከነበራቸውም አንጻር ተለይተው ማለት ነው ሰጥተው የተገኙትና ሬስቶራንቶች ምናልባት የሀገር እንዲህ ሙዚቃ የሚሰጡ ከሆነ አስተናጋጆቻቸው የተሻለ tip ኦችን ያገኛሉ ነው። ሰዎችም ግን የመስጠት ነገራቸው ከፍ ይላሉ።
Ethiopic.